የዓለማችን ኢኮኖሚ ላይ ግዙፍ ነጥብ የሚጥለውና ቢሊዮን ዶላሮች የሚዘዋወሩበት የኢንሹራንሱ ኢንዱስትሪ አሁንም አነጋጋሪ የሆነና በአይነቱም በመጠኑም እየሰፋ ነው። ዓለማችን ላይ በተለይም ባደጉት ሀገራት የማይካተት ነገር ያለ እስኪመስል ድረስ አንዳንዶቹም አስቂኝም አስገራሚም በሆነ መልኩ የኢንሹራንስ ሽፋን የሚያገኙ ዘርፎች አሉ። ምናልባት ከዚህ ቀደም የመኪና ኢንሹራንስ፣ የቤት ኢንሹራንስ፣ የጤና ኢንሹራንስ ወይም ሌሎቹም ሲባሉ ሰምታችሁ ቢሆንም ነገር ግን የማትጠብቋቸው የኢንሹራንስ አይነቶች በምድር ላይ አሉ። እንደ አሜሪካ ባሉ ሀገራት ለኑሮ ብትጓዙ ከዚያም ኑሯችሁን ካደረጋችሁ ጊዜ ጀምሮ የጤና ኢንሹራንስ የግድ እንደሚላችሁ ይነገራል። ታመማችሁም አልታመማችሁም ገና የሚመጣውን የጤና አደጋ በመስጋት አስቀድማችሁ ለኢንሹራንስ ድርጅቶች በየወሩ የምትከፍሏቸው ገንዘብ አለ። ሊመጣ የሚችል ወይም risk ን ፍራቻ የምታወጡት ገንዘብ ማለት ነው። ኢንሹራንስ ድንገት አደጋ ቢከሰትና ንብረቴ ቢወድም እንኳን ከሌላው ኪስ ወጥቶ እንደሚከፈለኝ የሚያረጋግጥና የእረፍት እንቅልፍ የሚሰጠው የኢንሹራንስ አሰራር አሰራሩን በጥልቀት ለማያውቁት ግራ አጋቢ ቢሆንም ላወቁት ግን ከፍተኛ ሚሊዮን ዶላሮችን መመንዘሪያ አድርገውታል። በተለይም በውጭ ሀገር ለምሳሌ ያህል በወር ውስጥ 200 የአሜሪካን ዶላር እየከፈላችሁ ቤታችሁን በኢንሹራንስ ጥላ ስር ለማድረግ ክፍያ ከጀመራችሁ ገና በወራት ውስጥ የእሳት አደጋ ድንገት ቢከሰት የከፈላችሁት 1000 ዶላር የማይሞላ እንኳን ቢሆን ኢንሹራንሱ በርካታ መቶ ሺህ ዶላሮችን አውጥቶ ቤታችሁን እንደነበር ሰርቶ ማስረከቡ ወይም አዲስና ተመጣጣኝ ቤት ማስረከቡ ኢንሹራንስ ያለውን ሀያልነት ያመለክታል። ድሮ ድሮ ኢንሹራንስ ገና ጽንሰ ሀሳቡ ሲጠነሰስ በርካታ ተቃውሞዎችን አስተናግዶ ነበር። ነገር ግን በጊዜ ብዛት ዛሬ አብዛኛው ሕዝብ የኢንሹራንስ ጥገኛ እንዲሆን አስችሎ ብዙ ሚሊዮን ዶላሮች እንዲሽከረከሩም አድርጎ በርካታ የዓለማችን ሀብታሞችም ኑሯቸውን በዚሁ እንዲመሰርቱ አስችሏቸዋል። ዋነኛው የኢንሹራንስ አሰራር ላይ ኢንሹራንስን የሚሰጠውና ለሚከሰቱ ችግሮችም ኃላፊነቱን የሚወስደው ተቋም ሊከሰት ምናልባትም ላይከሰት የሚችል መጻኢ አደጋን ወይም risk ን ለመሸከም ይስማማል። ሌላው በዚህ ስምምነት ውስጥ የሚጠቃለለው አካል ኢንሹራንስ ገቢው ሲሆን በወር፣ በአንዳንድ ሁኔታዎች በዓመት የሚከፈለው ጥቂት ገንዘብ የአደጋ ደረሰ አልደረሰ ስጋቱን ለሌላ አካል በማሸጋገር የአእምሮ ሰላምን ይሰጣል። ታዲያ ልክ እንደዚህ እንደ አንዱ ግለሰብ በርካቶች የነገ ስጋት ያለባቸው ኢንሹራንስ ገቢዎች በተመሳሳይ ወቅት ኢንሹራንስ ሲገቡ ኢንሹራንስ ከውጭ ተቋም በርካታ ገቢዎችን ሲያገኝ ወጪው ደግሞ ሊደርሱ ወይም ላይደርሱ የሚችሉ አደጋዎች ላይ የተደገፈ ይሆናል። በመጀመሪያው ሰሞን ኢንሹራንስ ለዓለም ሲተዋወቅ ህዝቡ አላምንም፣ ገንዘቤንም አላወጣም፣ ገና ሊከሰት ላይከሰት በሚችል አደጋ ስለምንድን ነው ገንዘቤን የምገፈግፈው ባለባቸው በእነዚያ ጊዜያቶችም የኢንሹራንስ ካምፓኒዎች ደባ እንደሰሩ ይነገራል። ሰዎች ገና ሊታመሙ ላይታመሙ እንደሚችሉ፣ ጤናቸው ሊጎድል እንደሚችል፣ ወረርሽኝ ሊመጣ እንደሚችል በመንገር የጤና ኢንሹራንስ አስገድደው እንዲገቡ በማድረግ በሌላ በኩልም ንብረታቸው በአንዳች አደጋ ሊጋይ እንደሚችል፣ ከስራ ሊፈናቀሉ እንደሚችሉ የተለያዩ አሉታዊ ሀሳቦችን ሲነዙ በርካታ መገናኛ ብዙሃንም ይህ ሊገጥም ይችላል የሚሉ የመዓት ዜናዎችን እንዲነገሩ በማድረግ ብዙ ሰርተዋል። ሰዎች ከጭንቀታቸውና ነገን ከፍራቻቸው የተነሳ በኢንሹራንስ ጥላ ስር ወደውም ይሁን ሳይወዱ እንዲጠለሉ አስችሏቸዋል። ብዙ ቤቶችም እንዲቃጠሉና ይኸውና ኢንሹራንስ ቢኖረው ኖሮ እከሌ ሜዳ ላይ አይወድቅም ነበረ የሚሉ የተለያዩ ዘገባዎች እንዲሰሩ እንዳደረጉ የጀርባ ታሪካቸው ይናገራል። የሆነ ሆኖ የኢንሹራንስ ኢንዱስትሪ ይህን ሁሉ አድርጎ አሁን ከፊት ለፊት መሰለፍ ችሏል። ስለ ኢንሹራንስ አሰራር ይህንን ያክል ካልኳችሁ በዓለማችን ላይ ሰዎች ኢንሹራንስ የገቡባቸው አስደናቂ ነገሮችን ደግሞ ላንሳላችሁ። ዓለማችን ላይ ለጤና፣ ለቤት፣ ለመኪና ወዘተ እየተባለ ብዙ ኢንሹራንሶች ቢሰሙም እንደነዚህ አይነት ኢንሹራንሶች ግን ለዓለም እጅግ አስገራሚና እንግዳ ነገሮች ናቸው። አንደኛ፣ በ aliens ያለመያዝ ኢንሹራንስ። ይህ ነገር በስፋት ሲነገር የምንሰማቸው unidentified flying objects ወይም ምንነታቸው ያልታወቁ በራሪ አካላት ወይም እንግዳ ፍጥረታት aliens ኦች እየተባሉ በስፋት የሚጠቀሱት በምድር ላይ ኢንሹራንስ እንዳላቸው ስንቶቻችን እናውቃለን? የሚገርምና የሚደንቅ ኢንሹራንስ ነው። እስኪ ተመልከቱና ፍረዱ። በእንግዳ ፍጥረታት ያለመያዝ ኢንሹራንስ ይሉታል። ይህ ያልተለመደና አስደናቂ አስገራሚም የኢንሹራንስ አይነት ሲሆን ይህንን ኢንሹራንስ የሚሰጥ አንድ ተቋም ብቻ በዓለም ላይ ሲኖር እሱም በአሜሪካዋ በፍሎሪዳ መቀመጫውን ያደረገው እንደ አውሮፓውያን አቆጣጠር 1987 የተመሰረተው ሴንት ላውራንድ የተሰኘው የኢንሹራንስ ተቋም ነው።
ዓለም በአንድ ድምፅ አሉ ወይም የሉም ስትል ድምዳሜ ላይ ሳትደርስ እስካሁንም እያወዛገበ የሚገኘው እነዚህን እንግዳ ፍጥረታት ከሌላ ቦታ የሚመጡ የተለዩ ፍጥረታትን የተመለከተ ሲሆን፣ ማንኛውም ስለ እነዚህ እንግዳ ፍጥረታት መኖር አለመኖር አምኖ ይሁን ምናልባትም በእነሱ የመጠለፍ ስጋት አለብኝ የሚል ሰው 10 ሚሊዮን የአሜሪካን ዶላር ካሳ የሚከፈልበት ይህንን አስገራሚ ኢንሹራንስ ውል ይገባል ማለት ነው። በውሉም መሰረት በእነዚህ ፍጥረታት ተጠልፎ ከተወሰደ ለወዳጅ ዘመዶቹና ለቤተሰቦቹ 10 ሚሊዮን የአሜሪካን ዶላር ካሳ ይከፈለዋል ማለት ነው። ሁለተኛው ተለይቶ ለእግር የሚገባ ኢንሹራንስ ነው። እግሮቻችሁ ያሏችሁ ውድ ንብረት ስለሆኑ ኢንሹራንስ ግቡላቸው ይላሉ ተቋማቱ። በእርግጥም እግሮቻችሁን በቶሎ ኢንሹራንስ ግቡላቸው በማለት የምትመክረው የመጀመሪያዋ ጀርመናዊት ቪክቶሪያ ሴክሬት ሞዴል ሄይዲ ክሌም ነች። ለእግሮቿ የ2.2 ሚሊዮን የአሜሪካን ዶላር ኢንሹራንስ እንደገባችላቸው ከኤለን ዲጀነርስ ጋር ባደረገችው ቆይታ ተናግራ ነበር። ታዲያ ለአይን ማረፊያነት ብቻ ይህንን ያክል ገንዘብ የሚያወጣ ኢንሹራንስ የተባለለት ኳስ ማንነቱ ለሆነለት ዴቪድ ቤካም የእግሩን አስማት ተጠቅሞ ኳሶቹን ከጎል ማዋሃጃውን እግሩን በሚሊዮን የአሜሪካን ዶላሮች ኢንሹራንስ ጥላ ስር ቢያውል ምን ይደንቃል? ብታምኑም ባታምኑም ዴቪድ ቤካም ወርቃማ እግሮች ሎይድስ ኦፍ ለንደን ኢንሹራንስ በተገዛ የ195 ሚሊዮን የአሜሪካን ዶላር ኢንሹራንስ ጥላ ስር እንዲውሉ ተደርጎ እንደነበር ብዙዎቻችን አናውቅም ነበረ። የእግር ኳስ ተጫዋቾች እነዚህን የእግር ኢንሹራንሶች በስፋት ሲጠቀሙበት ይታያል። ሶስተኛው የካድቤሪ ቸኮሌት ፋብሪካ ሰራተኛ። ዴይሊ ሜል ጉድ ስሙ ሲል በእውቁ የለንደን ሎይድስ ኦፍ ለንደን ኢንሹራንስ አማካኝነት የተፈረሙ አንድ አነጋጋሪ ኢንሹራንስን አስነብቧል። የካድቤሪ ቸኮሌት ማምረቻ ፋብሪካ ሰራተኛና ቸኮሌቶችን ከመቀመም ከመቅመስና ከማምረት ጋር በቀጥታ ግንኙነት ያላትን ካይሊ ከርቲስ የተባለችውን ሰራተኛ በኢንሹራንስ ማዕቀፍ ውስጥ ማጠቃለሉ አነጋጋሪ የነበረው በኢንሹራንስ የተጠቃለለው ነገር ምንነትና የዋጋው ውድነትን ተከትሎ ነበረ። በወቅቱ 300 ሰራተኞች ሲኖሩት ቸኮሌት አድርጎ ተመራጭ የሚያደርገው ከቅመማው ጀምሮ በአፍ ውስጥ ሲገባና ሲቀልጥ ያለውን ስሜትም ጨምሮ ነውና ድርጅቱ ለእኔ ኢንሹራንስ መግባቱ አያስደንቅም የምትለው፣ ከዚህም በኋላ የተሻለ ቸኮሌት እንዳመርት ያደርገኛል የምትለው የድርጅቱ የምርት ቀማሽ ከርቲስ ስትሆን፣ ብታምኑም ባታምኑም 1 ሚሊዮን ዩሮ ተከፍሎ ኢንሹራንስ የተገባለት መላ አካሏ ሳይሆን ለመቅመሻ ምላሷ ነበረ። ለምላስ 1 ሚሊዮን ዩሮ ኢንሹራንስ መገባቱ በበርካታ መገናኛ ብዙኃን አነጋጋሪ ሆኖ ነበረ። አራተኛ፣ የሙዚቀኞች ኢንሹራንስ። Born to Run፣ Dancing in the Dark በሚሉና በሌሎችም ሙዚቃዎች በ1980ዎቹ እውቅና ተወዳጅ የነበረው የአሜሪካዊው አቀንቃኝ ብሩስ አልበሞቹ ፕላቲኒየም የሽያጭ ደረጃ በማግኘት የምንጊዜም ምርጥ ሽያጭ ዝርዝር ላይ መስፈር የቻሉ እውቅ አሜሪካዊ ዘፋኝ ነበረ። በከፍታው ዘመን ገና በ80ዎቹ እንቁ ያደረገውን ድምፁን አነጋጋሪ ነገሮችን በኢንሹራንስ ጥላ ስር ከለላ በሚያደርገው ሎይድስ ኢንሹራንስ 6 ሚሊዮን የሚያወጣ ኢንሹራንስ ውል በመግባት ሙዚቀኛው አነጋጋሪ ሆኖ ነበረ። ታዲያ በዘመናችን ማሪያ ኬሪ 35 ሚሊዮን የአሜሪካን ዶላር በሚያወጣ ዋጋ ድምጿ ላይ ለሚደርስ ማንኛውም ነገር ኢንሹራንስ እንደገባችለት መረጃዎች ያመለክታሉ። አምስተኛ፣ አፍንጫችሁን እንደ ዋዛ አትዩት የሚለው ኢንሹራንስ ነው። ከወደ ደች የተሰማው የኢንሹራንስ አይነት ልታስቡት የማትችሉት የማይጠበቅ ነው። በፈረንሳይ ሀገር ሰፋፊ የወይን እርሻና በተለይም ፈረንሳይኛ ስያሜ ያለው የወይን መጠጥ ማቀነባበሪያ ባለቤት የሆነው አልጃጎርት ብታምኑም ባታምኑም ስራውን ለመስራት ወይኖችን ከአይነታቸው ጀምሮ እስከ የአበሳሰል ሁኔታው ድረስ ለማወቅ አጋሬ ነው ላለው አፍንጫው የ8 ሚሊዮን የአሜሪካን ዶላር ኢንሹራንስ ገብቶለታል። ሚሊዮን የወይን መዓዛዎችን በአፍንጫው መለየት እንደሚችል የሚናገረው ጎርትን ዘገባ ያስነበበው ኤንቢሲ ኒውስ ግለሰቡ አፍንጫውን ለኢንሹራንስ አደራ የመስጠቱን ሀሳብ ያገኘው በዜናዎች ላይ አንድ ግለሰብ ከመኪና አደጋ በኋላ የማሽተት አቅሙን እንዳጣ ከተመለከተ በኋላ አብሮ ዘግቧል። ወይን እኮ የሚቀመሰው በአፍ እንዳይመስላችሁ በሽታ እንጂ የሚለው ይኸው አነጋጋሪ ሰው የገባው ኢንሹራንስ አፍንጫውን አሊያም የማሽተት ችሎታውን ካጣ ይህንኑ ለመመለስ እንደሆነ ሲዘገብ፣ ሞተር ሳይክል መንዳት፣ በቦክስ ውድድሮች ላይ መሳተፍ፣ የእሳት ውርወራ ትርኢቶችም ላይ መሳተፍና መሰል ተግባራቶችን ከከወነና አፍንጫውን ካጣ ግን ኢንሹራንስ እንደማይሰራ ከዚያም ከገንዘቡ ብሶ ማዕቀቦችም ተጥሎበት ነበረ።
ጆናታን ቶማስ የተባለው የኢንሹራንስ ውል ረዥሙን የጎርተን ጺም እየተመለከተ ጺምህም ቢሆን ከዚህ በኋላ በእውቅ ፀጉር አስተካካይ መስተካከል ይኖርበታል ሲል አፍንጫውን ከኢንሹራንሱም ባሻገር ከአደጋው እንዲጠበቅ የጠቆመ ፈገግ ያሰኘ ክስተት ነበረ። ክቡራን አድማጭና ተመልካቾች፣ የኢንሹራንሱ ዓለም እንዲህም ያለ ነው።